መነሻችንን አዲስ አበባ ከተማ አድርገን የዘገባ ጉዟችን መዳረሻ ወደ ሆነውና ከአምባሰል ተራሮች ጉያ ከሚገኘው ደልባ አምሳለ ገነት ቅዱስ ጊዮርጊስ እያቀናን ነው። እናም የለገጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተ ክርስቲያንን በቅርብ ርቀት ከተሳለምን በኋላ የደብረ ብርሃንና ሌሎች የሰሜን ሸዋ ከተሞችን እያቆራረጥን ማደሪያችንን በደሴ ከተማ አደረግን። የሌሊቱ ጊዜ አልፎ ቀኑ ሊጀምር ነው። እኛም በዚሁ ጊዜ የጉዟችን የመጨረሻ መዳረሻ ወደ ሆነችው ደልባ አምሳለ ገነት ቅዱስ ጊዮርጊስ የምናደርገውን ጉዞ ጀመርን።
ተመልካቾቻችን፣ የጠዋቱን የጉዞ መርሃ ግብር ጀምረን አሁን በ46 ኪሎ ሜትር ርቀት ከደሴ እንገኛለን። ይሄ ቦታ ቀጥታ ወደ ውጫሌ መስመር የሚወስድ ሲሆን የኛ የጉዞ አቅጣጫ ግን ከደሴ ወደ ውጫሌ በሚወስደው መንገድ በስተግራ በኩል የሚሆን ነው። ይሄ መንገድ እንግዲህ ወደ ጉዞ መዳረሻችን ወደ ደልባ ቅዱስ ጊዮርጊስ የሚወስደን ሲሆን በመንገዳችን ልዩ ልዩ አድባራትና ገዳማትን እየተሳለምን ከቦታው እንደርሳለን። የእግዚአብሔር ፍቃድ ይሁንልን።
በሰንሰለታማ ተራሮች የተከበበውን አምባሰልን በጠጠራማ ጥርጊያ መንገዱ እያሳበርን መጓዛችንን ቀጥለናል። እናም የ3 ሰዓታት ጉዞን በዚሁ ጎዳና ላይ አደረግን።
ከአዲስ አበባ በ470 ኪሎ ሜትር ርቀት ላይ በሚገኘው በዳቃ ተራራ እያጋመስን ባለንበት ቦታ ላይ እንገኛለን። እንግዲህ ይሄ ዳቃ የሚባለው መንገድ ነው። በዚህ በእኔ በስተቀኝ በኩል የድብል መድኃኔዓለም ቤተክርስቲያን ይገኛል። በስተግራይም የእመቤታችን የቅድስት ድንግል ማርያም ድብል ማርያም ትገኛለች። እንግዲህ አሁን በ470 ኪሎ ሜትር ርቀት ላይ እንገኛለን። ይህንን ተራራ አልፈን ስንወጣ የደልባ አምሳለ ገነት ቅዱስ ጊዮርጊስ ቤተክርስቲያን እናገኛለን። በመሃል ግን የጠረግ ምችግ ሚካኤል፣ የስንቃ ጊዮርጊስ፣ የጣራ ኪዳነ ምሕረት፣ የሰንቃ ደብረ ሰላም ቅዱስ ጊዮርጊስ፣ የገርገራ መድኃኔዓለም እና የግሮት ማርያምን አብያተ ክርስቲያናት በግራና በቀኛችን እየተሳለምን እናልፋለን። አብራችሁን ሁኑ።
ይህ ከአዲስ አበባ ከተማ በ501 ኪሎ ሜትር ርቀት ላይ የሚገኝ የደልባ አምሳለ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ነው። ደልባ አምሳለ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በአምባሰል ተራሮች ጉያ ከሚገኙ ጥንታውያን አድባራትና ገዳማት ይመደባል።
ቀድሞ የነበረው ቤተ ክርስቲያን ይሄ ሳይመሰረት በፊት እንዳውም እዚህ ላይ ነበር ይባላል። እዚህ ይኸው እንትኖቹ ዛፎቹ አሉበት ላይ የመጀመሪያው ጊዮርጊስ የነበረበት ይሄ የአጼ ዘርዓ ያዕቆብ መጀመሪያ ቀድሞ እንደገና ጃንጥራር አጥፈው ከዚያ ወዲህ እንደገና ከመተማ ዘመቻ ምላሽ ስለተስለው ወደ ሀገራቸው ሲመለሱ ከዛ ከመተማ ዘመቻ ምላሽ እዚህ ባዚ ተክለ ሃይማኖት ላይ ሲደርሱ ከላይ ጦርነት ገጠማቸው ይላል። ጦርነቱን ሲገጥማቸው ላይ ከፍ ብለው አንተ ቅዱስ ጊዮርጊስ ኃያሉ ደልባ ጊዮርጊስ የገባህ እንደሆነ ይህንን ጦር የፈታህ እንደሆነ 40 ሲሶ መሬት ሰጥቻለሁ ብለው እዚያ ስለታቸውን አቅርበ አሁን ያንን ጦር ወዲያውኑ ብትን አድርጎ ጣለላቸው። ሰተት ብለው መጥተው እዚች የአዋጅ ቦታ የምትባላለች እዚህ ላይ ሰፈሩ ይባላል።
የጥንትማ ደብር የጥንቱንማ በግራኝ መሐመድ ጊዜ የጠፋውማ አራት ታቦት ነበረ ይሉናል። እንግዲህ ይህንን ሁሉ አልደረስንበትም።
ሲሰራ ግን አልደረስኩም። ታሪኩን ግን ብዙ አውቃለሁ።
አሰራረቱ በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። ከሳርና ከጭቃ ከእንጨት የተሰራ ነበር። ያው እንግዲህ ከ1446 1924 ድረስ በዚሁ በሳር ቤት እንዳለ በጊዜው በነበሩ ባለቃ ካሳ ያሉት ሊቃውንቶች ጋር ሲገለገል እንዳለ በ24 ዓመተ ምህረት እቴጌ መነን ወለተ ጊዮርጊስ ያው እሳቸው ቀደም ሲል ክርስትና የተነሱበት ቦታቸው እንደመሆኑ በዚህ በአማረ ህንጻ እንዲሰራ አድርገውታል። በ1924 ተጀምሮ በ1928 ዓመተ ምህረት ኮርኒስና ቆመቢስ ሲቀር በኢጣሊያ ጦር ምክንያት እንደተቋረጠ አባቶች ይናገራሉ።
አንደኛ የአጼ ዘርዓ ያዕቆብ፣ ሁለተኛ የጃንጥራር አስፋው፣ ሶስተኛ የግርማዊ እቴጌ ደብር የሚባለው እዚህ ላይ ነው።
ከዚያ በ33 ዓመተ ምህረት ያው ጣሊያን ገብቶ ወጣ። ከዚያን ወዲህ እንዲህ ያው እንግዲህ ጣሊያን እንደወጣ አባቶች ወደ አዲስ አበባ ጉዞ በማድረግ ቦታውን ያው ጃንሆይን በአዲስ መልክ ግርማዊ ቀዳማዊ ጃንሆይን ሹመው በ9 ቀን በአህያ ፈጅ ሂደው ተሸልመው ድንኳን መጥተው ከዛን ወዲህ በብፁዕ አባታችን አቡነ ሚካኤል በ40 ዓመተ ምህረት ተደብረዋል። ያው ከዛን ወዲህ ባሉ ሊቃውንቶች እየተገለገለ አሁን ደርሷል።
የዘውድ ባል ሲባል እሳቸው ግርማዊ ጃንሆይ ሊባሉ እሷ ግርማዊት እቴጌ ልትባል የደልባ ጊዮርጊስ ታቦት ይምጣ ተብሎ በአህያ ፈጅ በእግራቸው 9 ቀን ጨዋው በእግሩ ካህናቱ በእግሩ ታቦቱን በእግራቸው ይዘው አዲስ አበባ ከገቡ በኋላ አነገሱት።
ግርማዊ እቴጌ መነን የመንፈስ ቅዱስ እድል የተቀበልኩበትን የአባቴን ቦታ የአባቴን ደብር ይደበርልኝ ብለው ለግርማዊ ጃንሆይ አቀረቡ ይባላል። ይደበርልሽ። አሁን አሳላፊ ደሳለ ግራዝማች በቀለ የሚባል ጉልተ ገዦች ከድብል መምህር ገሪማ የግሸን ደብረ ከርቤ መምህር መጥተው ይህንን ቦታ አወገዙ፣ ከለሉ፣ ደበሩ።
ያው ከሳቸው ጋር እንግዲህ በ40 ዓመተ ምህረት ሲደብሩ ያው ዳሩ እሳት መሀሉ ገነት ይሁን ብለው ቃላቸውን የውስጥ ቃላቸውን አስቀምጠው በመላክነት ገብረ መድኅን ውቤ መላከ ገነት ደልባ አምሳለ ገነት ቅዱስ ጊዮርጊስ ብለው የስም ስያሜ ሰጥተው በደብሩ የነበሩት አስተዳዳሪ መላከ ገነት ገብረ መድኅን ውቤ ተብለው ይጠራሉ። የክብር ስም ሰጥተው ለ40 ዓመት ሲያገለግሉበት ሲቆዩበት ቦታ ነው።
ከዚህች እሳ ላይ የመንፈስ ቅዱስ እድል የተቀበሉባት ግርማዊ እቴጌ መነን ወለተ ጊዮርጊስ የተሰየሙባት የመንፈስ ቅዱስ እድላቸው ይህች ናት ነው የሚሉን።
እቺ ዛፏ ጠዶ ትባላለች። ጠዶዋ እንግዲህ ዙሪያዋን አሸብርቀን አክብረን ያስቀመጥናት ወለተ ጊዮርጊስ እቴጌ መነን ይህን ህንጻ የፈጠረችልን ይህን ቅርስ የሰጠችን እናት የተነሱባት በመሆኗ እንድትከበር አድርገናታል። ጠዶዋ ትደርቅና እንደገና እንደምታዋት አሁን ዓለም ልማት ታያለች፣ እያለመለመች ያለች ነው። ያው ቤተክርስቲያኑ እዛ ነበረ፣ እሳቸው ክርስትና የተነሱት እዚህ ነው እና በዛን ሰዓት እሳቸው ክርስትና ሲነሱ እዚሁ ዲያቆን ሆኖ ያነሷቸው መምሬ ገብረየስ ፈንታ የእሳቸው የልጅ ልጅ ነኝ እኔ። በዚያ ገቢረ ተአምር በመፈጸሙ ለዚህ አብቅቷቸው እዚህ የተነሱባት ቦታ ናት፣ አክብረናል። ከዛ ደግሞ እሳቸው ይህን ለትውልድ ትውልድ እየተሸጋገረ ያለ ህንጻ አስረክቦን አልፈዋል። በዚህ በቤተ ክርስቲያኑ ክልል ብዙ የወይራ ዛፎች አሉ። ለመጀመሪያዋ ከቤተ ክርስቲያኑ መግቢያ ክልል ላይ ወይራ አለች። ወይራዋን ዘንጥሎ መካከል ላይ ሲደርስ መንገደኛው አህያዋን ይመታል። እየመታ ከዛ ከዘንጥለበት ጀምሮ ሲመጣ እዚህ መካከል ላይ ሲደርስ አይኑ ይጋረዳል።
ሲጋርድ ሲያስብ ግራ ሲገባው አንተ ገንዘቡን ወዳጅ ወይራ ዘንጥዬብህ ነው ብሎ ይወረውራል። ልምጯ ሲወረውር አይኑ ተገለጠ። መንገደኛውም ሄደ። ያቺም የተወረወረች ወይራ ጸደቀች። ጸድቃ አሁን በአይን የምታይ ለንጣው ላይ ያው የሚመጡ ታሪኳን የሚያውቁ እየጎበኟት እየሄዱ ነው።
ያለንበት ታቦተ ሊባኖስ ይባላል። አባ ሊባኖስ ጎራ ነው ይሄ ስሙ የሚጠራው። አሁን ሲጠራ አባ ሊባኖስ የደብረ ቢዘን ትውልዳቸው ነው። ከደብረ ቢዘን ግን ሂደው መጀመሪያ ደብረ ሊባኖስ ነው ያሉት። ይሄ ግን ለኛ ለብቻው ጽላቱን ነው የመጣው። ጽላቱ ከግራይ በፊት ማለት ነው። ከግራይ በፊት መጣ። ያው እንግዲህ እዚህ ላይ ተሰራ። ከዛ በኋላ ያው ሲኖር ታቦተ ጊዮርጊስ እዚህ ታይ መሀል ነው አሁን ያለንበት። ታቦተ ማርያም ታይ ሜዳው ነበረች ላይ ታይ ይሄ አሁን አዳራሽ የተሰራበት ወደዚህ። ይህን ግን ግራይ መሐመድ ያቃጠለ።
ያው ግራኝ መሐመድ በጎረቤት ሀገር እንደ እንዳንቺ ማርያም ያሉትን ቤተክርስቲያኖች ቢሞክር ያው አልተሳካም። እዚህ መጥቶ የአባ ሊባኖስ ቤተክርስቲያን አቃጥሏል። ከዚህ የአባ ሊባኖስ ቤተክርስቲያን ተቃጥሎ ይሄ ነው ቦታው ሲሉን ያኔ የአባ ሊባኖስን ቦታ ለማደስ ድልደላ በምናደርግበት ሰዓት ላይ ቃጭል፣ ጻህል፣ ልዩ ልዩ ቅርሳዎች ከአመዱ ጋር አግኝተናል።
እዚህ ላይ መተን እኛ ሰንበቴን ጠጣ ነበረ። ልጆቹ ህፃን ሆነው እየተማርን እዚህ ስለነበረ ግቢ እዚህ እየዘከርን እስቲ ድንጋይ ቢመሰል እያልን ድንጋይ እየጠረብን እንሰራለን። ለመስገጃ እየሰገድን እዛ ስንል ኋላ ያንን ድንጋይ ስንምሰው መሀሉን ለምሰሶ ይሆናል እንደው መቼም የልይ ያንን ስንምስ ሁለት አንድ ቃጭል፣ አንድ ሻኩራ፣ ሁለት ደግሞ ብረታ ብረቶች ተገኙ።
አሁን በዛን ሰዓት ቤተክርስቲያኑን በምንደለድልበት ሰዓት የአባ ሊባኖስን የተቃጠለውን አመድ በፔስታል በክብር ቦታ አስቀመጥ። ቁስል ምናምን የያዛቸው የአባ ሊባኖስ መስቀለኞችን እሱን እየወሰዱ ሲቀቡ የእሱን ገቢረ ተአምር እየመጡ ሲሉልን አሁን ቦታው ቤተክርስቲያን ለማሰራት እያሰብን ያለ ነው። አንድ በጎ አድራጊ ልጅ ገድላቸውን አፈላልጎ አምጥቶልናል። ስዕላቸውም ያው እንዳያችሁት እዚህ ጋር ያለ ነው። ወደፊት ደግሞ ቤተክርስቲያን እናሰራለን ብለን እናስባለን።
እንዲያውም ይሄ መከበር አለበት አንድም ነገር እንዳይሆን ተብሎ ያ ቃጭላ እንትን ያው ታያለ።
ይሄ የሚታየው የወርቅ ለምድ ከራስ ኃይለ ማርያም የተሰጠ ነው። ይሄ ብር መስቀሉ ከደጃች ጉበና አመዴ በ49 ዓመተ ምህረት የተሰጠ ነው። ይሄ የብር መስቀል ከንግስት ወለተ ጊዮርጊስ መነን አስፋው ከብር ለምዱ ጋር እና ከዚህ ከአልባሳት ከቀሚሱ ጋር የተሰጠ ነው።
ህፃናት ወደፊት ትምህርታቸውን እንዲቀጥሉ ለቤተ ክርስቲያን እንዲተዋወቁ ይህ አብነት ትምህርት የሚባለው መጽሐፉ ከዚህ ከዕቃ ቤት ወጥቶ አሁን የሚመሰረተው ቤት ላይ ይቋቋማል። እዚያ ገብቶ ህፃናት በዚያ ላይ እየተሰበሰቡ ህፃናቶች የቤተ ክርስቲያንን ቅርስ የቤተ ክርስቲያንን የጥንታዊ እቅድ አባቶቻችን መስርተው አቅንተው አጉልተው ያቆዩትን የሃይማኖት መጽሐፍ እንዲማሩ በዚህ ቦታ ላይ ይሄ የተመሰረተው ልማት ይሄ እንዲቋቋም ነው።
የአብነት ትምህርት ቤት እየፈለግነው ነው። የአብነቱ ይበልጣል። ለምን መጀመሪያ ቅድሚያ መምህሩ አብነቱን ይዞ ከመጣ በጀቱ ጋር እንዲመጣልን መሆን ያለበት።
ቅድስት ቤተ ክርስቲያን ልጆቻቸውን አምጡ፣ አስተምሩ። ይኸው የአብነት መምህራኖች ቆመዋል፣ በዚህ ላይ ባዷቸውን ተቀምጠዋል እያልን እያስተማርን ሕፃናቶች በዚያ ላይ ትምህርታቸው እየላቀ ትምህርታቸው እያደገ እንዲሄድ እናስደርጋለን የሚል ነው።
በመንግስትም ቤተ ክህነት ያው ባለው አቅም ትንሽ ለጊዜው አንዲት የወጣች በጀት ያችን እንጂ ሌላ የሚረዳ ነገር የለም። ያ ስለማይረዳቸው ተማሪ የሚረዳኝ የለምና እያለ ተማሪ የቀረበ የለም። ያው እዚሁ ያሉት አንዳንድ ተማሪዎች አሁንም ዛሬ እየተማሩ የሚገኙት እዚሁ ያሉ ናቸው። አንዳንድ ተማሪዎች ከሌላ የሚመጣበት መምህሩ ዛሬ መምህሩም ያው መቼም እንግዲህ እግዚአብሔር በእጅ ትንሽ ይሄ የተቀመጠ መምህር ነው ያለው አሁን እየታገለ ያለው። መንግስትም ቤተ ክህነትም አሁን መጥተዋል፣ እንነጋገራለን። የሚሰጡትም አላቸው። ይህንን የሚል መምህር የራቀው ተማሪ የራቀው በዚህ ነው።
እድሜ ጠገብና ታሪካዊ ቦታ እንደመሆኑ መጠን በአሁኑ ሰዓት ያለው ነገር አሳሳቢ ስለሆነብን ነው። ብዙ ሊቃውንት ያፈራና በተለያየ አገርም ይሁን በዚህ በአጎራባቹ አገልጋዮችን ይሰጥ ያፈራ የነበረ ቦታ እንደመሆኑ መጠን በአሁኑ ሰዓት ያሉት አገልጋዮች በጣት የሚቆጠሩ ከመሆናቸውም በላይ ታሪክን የሚያውቅ ትውልድ እያጣን ልንሄድ ስለሆነ ነው።
ችግሩ የበጀቱ ጉዳይ ነው። አሁን ምንድነው ቅድሚያ የመጀመሪያው አንደኛ መምህራኖች ሲያልፉ በመሬት ነበር፣ ቅድም እንዳልነው ማለት ነው። የሚተዳደረው በመሬት ነበር። የአቋቋም መምህር፣ የቅኔ መምህር፣ የቅዳሴ መምህር፣ የድጓ መምህር፣ የዝማሬ መዋሲት መምህር ነው ይሄ ቦታ የነበረው ማለት ነው። ያሁን ላቀርቶ አሁን አንድ የአቋቋም መምህር እንኳን ይኸውና የቅዳሴ መምህሮች አሁን እንዳልነው ያለፉት መምህር ደጀኔ ኃይሉ ያ ቢታጎል እሳቸው ሲያስተምሩ ብዙ ልጅ ማውጣታቸው ግልጽ ነው። ደግሞ አሁን እኔ ያስኩትንም ይሄ ነው፣ ግልጽ ነው። ከአለና አቅም የተማሩ ልጆች በግንባር የሚታዩ አሉ። በዛም ብያለሁ።
በመጀመሪያ ይህን ቦታ አይተው የአብነት ትምህርት ቤት ያስፈልገዋል ብለው እንዲያምኑ ምእመናንን በሚያዝያ ጊዮርጊስ ጉዞ አዘጋጅተን ይህን ቦታ እንዲያው አድርገናል።
በችግር እየተሰቃዩ በችግር እየተቆማደዱ ዝም ብለው ይኸው ማንም ጠያቂ የለውም፣ ማንም አስተዋይ የለውም፣ ማንም ረዳት የለውም። የደልባ ጊዮርጊስ እናታችን ቅድስት ቤተ ክርስቲያን አልቅሳ የካህናትን ለቅሶ ሰምታ ነው መሰለኝ አሁን ይኸው እናንተን ልኩ አመጣችልን።
ቅድሚያ የምፈልገው የአብነቱን ቤትና የአብነቱን ተማሪ መምህር ነው እኔ የምፈልገው የካህናት።
ከዚህ ቦታ ወደ ሌላ መላኩ ይቅርና ለዚህም ቦታ አገልጋይ እየጠፋ ስለሄደ በዋናነት ይህን ችግር ለመፍታት ነው። ሁለተኛ ይህን ችግር ከመፍታት ባሻገር ደግሞ ሊቃውንቶች ማፍራት አንዱና አንዱ ዓላማ ስለሆነ ነው ይህንን የአብነት ትምህርት ቤት መክፈት ያነሳሳን ወይም ደግሞ አምነንበት ወደ ውሳኔ ደርሰን ልንከፍት ያዘጋጀ ነው።
መምህሩ በጀት ካገኘ እጥፍ ድርብ እያሰረ የድሮ መምህራችን አድርገን ያልነው እግር ብረት ነበራቸው። አለቃውም ተጠባባቂ ሆኖ እግር ብረት ነበረ እየታሰሩ ጅራፍ ነበረ እየተገረፉ እየተገረፍን ነበር። አሁን ግን አንደኛው መምህሩ ገፍቶ የማይናገርበት አንደኛው ለመምህሩ ለራሱ በጀት የሌለ በመሆኑ፣ ሁለተኛ ደግሞ ተማሪዎቹ በጀት እዚህ የተማሪ በጀት የሌለው እኛ በዚህ በዘመናዊ ትምህርት ብንማር ይሻላል እንጂ በዚህ ምን አለውና ሌሎቹ ሲበሉ ስለማናይ እያሉ በዚህ ነው የራቁት።
ስብከተ ወንጌል እግዚአብሔር አምላክ ከሰማየ ሰማያት ወርዶ ያስተማረው ትምህርት ነው። ለሐዋርያት የገለጸላቸው ቋንቋ ነው። ያንን እሳ ደግሞ ሆሮ መሐሮ ውስተ ኩሉ አጽናፈ ዓለም ይኸው አባቶች በየአጽናፈ ዓለሙ ተወጥረው እንደ ብራና እንደ ጮራ ተገትረው መከራቸውን የሚያዩት ይህች ሃይማኖት እንዳትቆመጥ ነው።
ይህ የአብነት ትምህርት ቤት ይህን ችግር የቦታውን ችግር ብቻ ሳይሆን በኢትዮጵያ ደረጃ ወይም በኦርቶዶክሳዊ እምነት ደረጃ ላይ የስጋት ሆኖ ያለውን የካህናት እጦት ምክንያት ይፈታል ብለን ስለምናምን ነው።
ይህ የአብነት ትምህርት የተባለው ከተቋቋመ ቅድስት ቤተ ክርስቲያን ዓይኗ ተገለጠ ማለት ነው።
ይህ አብነት ትምህርት ቤት አገልግሎት የሚሰጠው በመጀመሪያ ደረጃ እዚህ ቦታ ይተከል እንጂ የአብነት ትምህርት ቤት ለዚህ አካባቢ ብቻ ሳይሆን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትም በዓለም ላይ ለሚገኙ ሁሉ አብያተ ክርስቲያናት የሚጠቅም ነው ይህ የአብነት ትምህርት ቤት። ለምሳሌ ቅድም ቀደም ብዬ እንደገለጽኩት እዚህ ጋር ይማሩ የነበሩ ተማሪዎች ድሮም አሁንም ቢሆን ባለው ደረጃ እኛ ድሮ በብዛት ስለምናውቃቸው ሰጋን እንጂ አሁንም ይሄ ቤተክርስቲያን በጎራባችም ሆነ በከተማ ሂደው እያገለገሉ ያሉ በርካታ ካህናቶች አሉ። የዚህ ቦታው ከዚህም ግሸንም ደሴም አዲስ አበባም እያገለገሉ ያሉ ካህናቶች አሉ።
ስለዚህ ከዚህ አንጻር ይህ አብነት ትምህርት ቤት ለዚህ ቦታ ያስፈልጋል ብቻ ብለን አይደለም እየገነባን ያለነው፣ ለዓለም በሙሉ የኦርቶዶክስ እምነት ለሚያምኑ ሁሉ ቤተክርስቲያናችን አሁን ስጋት ላይ ነች፣ አደጋ ላይ ነች። በእርግጥ እግዚአብሔር ቤተክርስቲያንን እንደማይጠላት እናምናለን። ግን እንደ ሰው ሰውኛ የምንሰጋውን ስጋት ለመቅረፍ፣ እኛ አንድ ታሪክ ሰርተን ለማለፍ፣ ነገ ጧት ትውልድን ለመተካት ብለን ነው ይሄን ያቋቋምነው። ይሄ ደግሞ ለዚህ ደብር ብቻ አይደለም የሚውለው። በዚህ አካባቢው እንዳልኩ በዚህ ወረዳ ውስጥ 134 አብያተ ክርስቲያናቶች ይገኛሉ። እነኚህ አብያተ ክርስቲያናቶች ማዕከል ቦታ እንደመሆኑ መጠን እነኚህ ተማሪዎች ያለምንም ችግር ወደዚህ መጥተው እንዲማሩ ይሆናል።
ለቤተ ክርስቲያን ህዝበ ክርስቲያን እንዲቆርብባት፣ እንዲጾምባት፣ ስጋው ደግሞ እንዲቀበልባት፣ ቤተ ክርስቲያኗም እንድትደሰት በመምከር በመመካከር በስጋው ደግሞ እየተደነገለ ህዝበ ክርስቲያኑም እኛም ባለን ትምህርት እየሰጠን እኛም ደግሞ እኔም በራሴ በኩል እንዲያገለግል እድሜ እስከ ወሰነ ድረስ በዚህ ቤተ ክርስቲያን ባለኝ ጉልበት ለማገልገል ብቻ ነው፣ በጸሎት ለመወሰን ብቻ ነው፣ ሌላ የለኝም።
ይህንን ሁሉ ታሪክ ሊያሳየኝ ነው። አሁንም ደግሞ ይህንን ቅርስ ትጠብቃለህ፣ ከዚያ ከባህር ዳርም ከዚያ ከገዳም አውጥቶ አምጥቶ ይህንን ቅርስ የኔ ኃላፊ የኔ ጠባቂ አንተ ነህ ብሎ በጸሎት ላይ አቁሞ እኔን ሰው አድርጎ አቁመኛል እግዚአብሔር አምላክ። ይህንንም አመሰግነዋለሁ። እኔ ከሰው በታች ነኝ እንጂ ከሰው በላይ አይደለሁም። ግን ይሄ የእግዚአብሔር ጸጋ ነው፣ እሱ ቢፈቅድልኝ ነው እንጂ ሰው አይደለም። ይህንንም ደግሞ እግዚአብሔር አምላክ የሰጠኝን ጸጋ ወደ ኋላ አልለውም።
እኛ ደግሞ ለትውልዶች ካላስተላለፍ ነገ ተወቃሽ ስለምንሆን ከዚህ ከቤተክርስቲያኑ እድሳትና ጥገና ጀምሮ ቤተክርስቲያኑ ስታንዳርዱን የጠበቀ እንዲያደርግ የቤተክርስቲያኑ ስታንዳርዶች ያሟላሉ ብለን የምናስባቸውን በሙሉ በደረጃ ከፍለን የረጅምና የአጭር ጊዜ እቅድ ነድፈን እየተንቀሳቀስን እንገኛለን።
በእውነት እኔ ቅድስት ቤተክርስቲያን እድገቷን አገኘች፣ ልማቷን አገኘች ብዬ ተደስቻለሁ። እግዚአብሔር ይህንን ዓላማ ያስፈጽምልኝ ነው እኔ እንግዲህ
የምመኘው። ይህን እድል ገጥሞን ይህ መሰረት ድንጋይ ሲጣል የመጣችሁ እንግዶች ይህን ገቢረ ተአምር ያየ ምእመናንና ያየ ሕዝብ ደስተኛ ሆኖ ይሄ ተፈጽሞ ወደፊት እንዳይ እመኛለሁ።
ይህንን የምታዩትን ፕላን ሙዚየምና የአብነት ትምህርት ቤት ዲዛይን አድርገው የሰጡን ማህበረ ቅዱሳን የሙያ አገልግሎት ክፍል ናቸው። ማህበረ ቅዱሳን የሙያ አገልግሎት ክፍል ይህንን ዲዛይን አድርገው ሲሰጡን specification ኑንም አያይዘው ሰጥተውናል። የሚፈጀውን ብር minimum ኡንም maximum ኡንም አስቀምጠውልናል። ከዚህ አንጻር ሁለቱም ግንባታዎች ተጠናቀው ለአገልግሎት እስከሚውሉ ድረስ 10 ሚሊዮን 580 ሺህ ብር እንደሚያስፈልገው ነግረውናል። ይህ መሰረት ድንጋይ የተጣለው የአብነት ትምህርት ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ስጋት የሆነውን የሊቃውንት እጦት የምንፈታበት እንዲሆን የበኩላቸውን ማንኛውም አስተዋጽኦ እንዲያደርጉልን እጠይቃለሁ።
የማህበረ ቅዱሳን ጋዜጠኞች በዚህ ቦታ ላይ መጥታችሁ የቦታችንን ቅርስና ታሪክ ዘግባችሁ እንድትሄዱ በመሆናችሁ አምላከ ቅዱስ ጊዮርጊስ እናንተንም በሰላም እንዲያስገባልን በዚህ ንግስ ቦታም ድጋሜ ተገኝታችሁ እንድታውን እመኛለሁ። አመሰግናለሁ። ስብሐት ለእግዚአብሔር።
ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ምስጋናችን እናቀርባለን። ደህና ሁኑ።